ሩታ ያለቀሰች እንግዲህ ምንድን ነው ጥፋቴ? ምን አጥፍቻለሁኝ? ጥፋቴ ምንድን ነው? አጥፍቼም ከሆነ ይቅርታ። በነገራችን ላይ ይቅርታ ለመጠየቅ ጥፋታችን ማወቅ አለብን ብዬ አስባለሁኝ። ምንድን ነው ማለት የትኛ ነው ጥፋቴ ብለሽ ራስሽ አስበሽ ነው ይቅርታ መጠየቅ አለብሽ። እሱም ደግሞ እኛ ብቻ ሳይሆን በእርግጥ ተመልካች ላይ እንዳላገጣችሁ ታወቀ ነው። ይሄን የመሰለ subscribe ይዛችሁ 300,000 subscribe 100,000 ምናምን subscribe ይዛችሁ አላገጣችሁብን። ግን ምንድን ነው ጥፋት የምትዩ? እውነት ለመናገር ከዚህ በፊት ተጣልታችሁ ድራማም ቢሆን ተጣለን ብላችሁ የእሱ የት ጋ ነው እሱ እሷም ቃል አስገብታችሁ ነበረ ከዚህ በኋላ አይፈጠርም ብላችሁ፣ አሁን ደግሞ የመረጥሽው ዳኒና ሜሪ ማለት ነው። ባለትዳር የሆነች ሴትዮ ወይም ቤተሰብ ወይም እሱ ቤተሰብ ማለት ቤተሰብ እናትና አባት ጋር ሳይሆን ጓደኞቹ አሉ። ለእነሱ አሳልፈሽ መስጠት ትችይ ነበርና ጥፋትሽ ይሄ ነው። ቤትሽ ትተሽ እሱ እስከሚመጣ ቁጭ ብለሽ ጠብቀሽ መነጋገር ነበረብሽ። ሌላ ሶስተኛ አካል አስፈልጋቸው ነበር። እውነት ለመናገር ይሄ ነው ጥፋትሽ ብዬ ነው የማስበው። ለምን እናንተ ህዝቡ ትዳራችሁ እንዲመራ ነው አደረጋችሁ። ገባችሁ አይደለ? ስሜታዊ የሆናችሁ መጥፎ ነገር መወሰን የለባችሁ ብዬ አስባለሁ። አብርሽም ትላንትና ይሄ ነው አንድ ሳምንት መጠበቅ አቅቶክ ነው። ምንም ቢሆን ድራማም ቢሆን ማለት ነው። ያ እንደ ድራማም ቢሆን አስተያየት እንሰጣለን። እውነትም ከሆነ እግዚአብሔር ያስታርቃችሁ ምኞቴ ነው። ማርያምን የምሬን ነው። ገባችሁ? ግን አብርሽሳ እውነት እውነት አለ ይመስለኛል። በቃ ምን አላቅም ማለት ሰው እንዳያምናችሁ ነው የራሳችሁ በገዛ እጃችሁ ያደረጋችሁ ብዙ ነገር ስለሰራችሁ ማለት ነው። ከዛ የተነሳ ነው ብዙ ሰው እናንተን ያላመነ። ስለዚህ ሜሪም አያስፈልግሽም፣ ዳኒም አያስፈልግሽም። ሄደሽ የምታውቂ አንቺ ነሽ። ባልሽ አግብሽ የተኛሹ እሱ መርጠሽ ነው ቤተሰብሽ ረግጠሽ ሄድሹ አይደለም። ቤተሰብሽ እስከሚወጣ ሚዲያ ላይ እስከሚሰደብ ለአንቺ ብሎ እኮ ነው ቤተሰብ የተሰደበ። ስለዚህ እኔ እችላለሁ እኔ ህይወት ይሆነኛል ብለሽ ከቤተሰብ እስከወጣሽ ድረስ አንቺ ነሽ ማስተካከል ያለብሽ። ሶስተኛ አራተኛ ሌላ ሰው አስፈልግሽም። ተነጋግረሽ መፍታት ያለብሽ አንቺ ነሽ። ይሄ ነው ትልቁ ብዬ ነው የማስበው እና ይሄ ነው ያለው ነገር። ስለዚህ ማስተካከል ያለብሽ ህይወትሽ አንቺ ብቻ ነሽ፣ ሚዲያ አይደለም። አስተያየት comment የሚጽፈው ሆይ ሆይ ነው፣ ለጊዜ ነው። ህይወትሽ የምትኖሪ ግን አንቺ ነሽ። አድርሱልኝ። ገባችሁ አይደለም? ምንድነው ጥፋቴ ብለሽ ከምትጠይቂ፣ ተመልካችን ከምትጠይቂ የራስሽ ቁጭ ብለሽ ምንድነው አጠፋሁት፣ ምንድነው በደልኩት፣ እሱም አጥፍቶ ሊሆን ይችላል። ጥፋቱን ነግረሽ ጥፋተኛ ሆናችሁ ይቅርታ መጠያየቅ በቃ ምንም ማንም አያስፈልግም። አብርሽ ደግሞ ተረጋጋ። የተረጋጋ ወተት ቅቤ ያወጣል እንደተባለ ማለት ነው። ገና በሁለተኛ ቀን ከዚህ በኋላ የራሴ ውሳኔ ወስናለሁኝ፣ ከዛ በኋላ ምናምን እቆርጣለሁ ምናምን አይባልም። ትዳር እቃቃ አይደለም እና መረጋጋት አለባቸው ብዬ አስባለሁ። እንደኔ ግን አንድ ልጅ ማለት ነው ገመዳፍ ያለችው comment ላይ ማለት ነው guys፣ ወይኔ እኔስ እናቴ በትርፍ ሰዓቴ ማለት ነው አስተያየት ቪዲዮ እየሰራው ነው። ገባችሁ? ባይከፈልም ከዚህ በፊት አንዴ ከፍሎኛል። አንደኛ ላይ ነው የተቀጣውና comment ላይ ከምትሳደቢ አጣተኛ ከምትሆኚ ቪዲዮ ስሪ ተጠቅሚበት። በተለይ ደግሞ በዚህ ሰዓት ዩቱብ ክፈቺና ስሪ። መዳም ቅመም 4 ሰዓት ሌሊት ትገባላችሁ። እስከ ሌሊቱ መቼ ሻወር እንደምትገቡ መቼ የሰው ቤት የሚሰሩ አላቅም። በእርግጥ ህይወታችሁን አይመለከተኝም፣ ግን ከምትሳደቡ እኔ አስተያየት ነው የሰጠሁት። ብዙ የሚሳደቡ አለ እንዴ? እኔ ባህሪ ስላልሆነ ነው መፍረድን አልፈልግም። አስተያየት የተሰማኝ ነው የምሰጠው እንጂ ማንም የመሳደብ መፍትሄ የለኝም። እንደናንተ አይደለሁም። ሰው ልጅ ሳይሞት ሞቷል። በጣም ነው ደነገጥኩት። ሜሪ የምትባል በጣም ሞቷል ተብሎ ተፖስቷል ቲክቶክ ላይ ማታ ነው ያየሁት። እና አትሳደቢ ለማንኛውም ማለት ነው እህቴ፣ እኔ ቅርብ ብዬሻለሁኝ አይባልም። ገመዳፍ ማን ነው ገመዳፍ አይባልም። በስመ አብ ማለት ስርዓት ያለ ሰው አታውቁም። በነገራችን ላይ በጣም ስርዓት ያለኝ በአያት ያደግኩ ልጅ ነኝ። በነገራችን ላይ በጣም ማለት ነው ተቆንጥቼ ተገርፌ ተረግጬ። ለዛ ለዚህ ሰው ሳታውቁ ዝም ብላችሁ አትሳደቡ። እንዴ አብርሽ ስለ እኔ እኮ አብርም በጣም ነው የምወደው፣ በጣም ነው የማከብረው። ስራቸው ነው የምጠላው። አለቀ። አራት ነጥብ። ሩታም አልጠላትም። እህቴ ናት። ለምን ይጠላታለሁ? ገባችሁ? ዝም ብላችሁ እንደመጣላችሁ መጻፍ እንችላለን ብላችሁ ዝም ብላችሁ አትሳደቡ guys። እውነት ኃጢአተኛ እኮ ነው የምንሆነው። ስለዚህ ይሄ ነው ያለው እውነታ እና subscribe like ያደርጋችሁ አበረታቱኝ ከቻላችሁ። የመዳም ቅመም ነኝ። ይሄ ነው እንግዲህ ውዶቼ፣ ፍቅርና ፈዋድም እንግዲህ እየተጣሉ ነው። እግዚአብሔር ያስታርቃቸው። በእርግጥ ብዙ ሰው ድራማ ነው ያለ ነው፣ ሊሆንም ይችላል። እግዚአብሔር ያርጎ። እኔ እውነት የሁለቱ መለያየት አልፈልግም። በቃ ማለት ፍቅርም እንድታለቅስ አልፈልግም፣ ሩታም እንደዛ፣ ሁለቱ ወንዶችም እንደዛ። ግን ሆቶ ነው የመጣ ትላንትና እንግዲህ እንዳያችሁ ፉአድ ማለት ነው። ተረጋጋ፣ አንተም ተረጋጋ አባቴ። እናወዳችኋለሁ። Like፣ subscribe።